እኔ እንደ ቸኮልኩኝ አይሰማኝም ማርኬ።
እና ፍቺ ቀላል ነገር ነው።
በቃ መሆን ማርኬ፣ በፍጹም አይደለም።
የማይሆን ነገር ደግሞ
ይኸውልህ ነገሮች ሊበቁ ይገባል። እኔ እስከ ዛሬ ድረስ እንደዚህ ብዬ ተናግሬ አላውቅም አይደለ? እመነኝ፣ ዛሬ በቃ መናገር የምችል በራሴ በደንብ የምተማመን ሰው ነኝ። ግን አሁን ያለሁበት ሁኔታ ነው እንደዚህ እንደሆነ ያደረገኝ እንጂ።
እሺ አሁን ትናንትና እንደዚህ ተፈጠረ ብለሽ
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። እንግዲህ በአዲስ ቪዲዮ መጥቼላችኋለሁ። ሩታ ናታውንም እንግዲህ ያው ትላንት በበዓል ላይ እንግዲህ ከአብርሽ ጋር የተፈጠረውን አይታችኋል። ሄርሜላ ሄዳ ከሄርሜላ ጋር እንግዲህ ምግብ ቀርቦ እየበሉ ነው። ሩታ ደርሳ ተናዳ ኩርፋ የወጣችው። ዛሬ ደግሞ ደርስ መለያየት ፈልጋለሁ፣ ፍቺ መጠየቅ ፈልጋለሁ፣ የመጨረሻ ውሳኔ ላይ ነኝ ብላ እንግዲህ ማርክ በጣም አዝኖ እያለቀሰ ማልቀስ እንጂ የቀረው ነገር የለም። በጣም ልቡ ተሰብሯል፣ በጣም አዝነዋል እያለች ነው እንግዲህ በማርክ ቤት ቪዲዮ ተለቋል፣ አይታችሁ ከሆነ ማለት ነው። ደውለ ጥራልኝ የመጨረሻ ውሳኔ ነው የወሰንኩት። ብዙ ጊዜ ተቸግሬ ያለው፣ ብዙ ጊዜ ችያለሁ፣ ብዙ ነገር እንትን ብያለሁ። እስከ መቼ ነው እሱ ልጅ አይደለም እንዲህ የሚያደርገው? እኔ በቃኝ እንግዲህ ካሁን በኋላ ብላ እንግዲህ ፍቺ ጠይቃለሁ እያለች ነው። ፍቺ ጠይቃለሁ እያለች ነው እንግዲህ ሩታዬ። እንግዲህ አንቺም ትንሽ ትዕግስት ብታረጊ ጥሩ ነው። ለምን በዚህ በነፍሰ ጡር ላይ ያለችው ደክማ ሆዷ ገፍቶ ነው እንግዲህ ያለችው እንደሚታወቀው ሩታዬ ማለት ነው። በሰላም ይገላግልሽ፣ ለመውለጃሽ ያብቃሽ እንበላት። ግን ጭቅጭቃቸው በዚህ በነፍሰ ጡር ላይ የሚደብር ነው እየሆነ ያለው። አብርሽም እንግዲህ እኔ እንጃ አውቆ ሆነ ሳያውቅ ሆነ ራሱን እያወቀ አይደለም። የፈለገ ድራማ ቢሆን በሴት ልጅ ላይ ነፍሰ ጡሩና እንደዚህ ደክማ የሚያናድድ ነገር prank ራሱ ቢሆን እንደዚህ አይነት prank አይሰራም ማለት ነው። መሆን የለበትም። እሷ እንግዲህ በጣም ብስቶ እንትን ብላለች። ሩታ ብዙ ጊዜ ስትናገር ብሶተኛ ነው የምትሆነው። ለምን የውሸት prank ድራማ እንኳን ቢሆን በጣም ከለስ ለማልቀስ ነው የምትሮጠው። ለማልቀስ እንግዲህ አሁን ራሱ ለማልቀስ እንትን እያለች ትላንትም እንደዛው ባለጌ ብላ እንግዲህ በጣም ተናዳ ነው የወጣ እና ሩታዬ በጣም ብሶተኛ ነው የምትሆነው ስትናገር፣ የፈለገ ድራማ ራሱ ስትናገር ለማልቀስ እንባዋ ነው የሚቀድማት ብዙ ጊዜ አስተውላችሁ ከሆነ ማለት ነው። ትላንትም እንደዛው ሁሌ ቪዲዮ ሲሰራ ለማልቀስ ነው ከለስ የሆነ ንዴት የሆነ ሰላመኛ ቪዲዮ ካልሆነ በስተቀር የንዴት ቪዲዮ ሲሰራ prank ቢሆንም ድራማ ቢሆን ራሱ ለማልቀስ ነው። ሆዷ ይብሳታል። ምን አላውቅም፣ እውነት በጣም ነው እንትን የምትለው የምታሳዝነው ማለት ነው። አሁንም ለማልቀስ እንግዲህ በጣም ከፍቷታል። ለመጨረሻ እንዴት እንዲህ ያደርጋል ብዙ ነገር ነው የቻልኩት እኔ አለኝ ብዬ እንደዚያን ነገር መናገርና ምነግር የምችለው አንተን ብቻ ነው እያለች ነው እንግዲህ ማርክን። ማርክም ራሱ በጣም አዝኗል። እኔ ያን ሁሉ ለፊቼ ያን ሁሉ ሰላም ወርዷል ብዬ መሄዴ በባሉ ቀን መጥፋቴ ነው ይሄን ሁሉ ደረጃ ይሄን ሁሉ ነገር ያመጣው እንዲህ አሁንም አይፈጠርም ነበር እያለ ነው እንግዲህ ብዙ ነገር ተናግሮ እንደዛ እያለ ነው። በጣም አዝኗል። እሱ ራሱ ተሰምቶታል በጣም ማርክን ማለት ነው። እና ሰላማቸው ይውረድ። ሩታዬ እንግዲህ ምንም ግራ ገብቶናል። ግራ የሚገባ ነገር ነው የነሱ ነገር። እንዲህ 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 ነፍሰ ጥሩና ደክማም እንግዲህ ይጨቃጨቃሉ። ግን ያው ብትረጋጋ ይሻላል። እንደኔ ሀሳብ ሩታዬ ብትረጋጊ፣ ለምን እሱም የልጅ ነገር ነው ይገባው ይሆናል። ገና እንትን አላለም ይተዋል። አንቺም ነፍሰ ጡር ነሽ። በዚህን ሰዓት ፍቺ ጠይቃለሁ ማለት መለያየት ማለት በጣም ከባድ ነው፣ ይደብራል። አብራችሁ ነው ሰርታችሁ አብራችሁ ነው አድጋችሁ ጥሩ ናችሁ አምራችሁ በዚህ ደረጃ የደረሳችሁት። ይሄን አብርሽን መርሳት የለበትም። አንቺም ብሶተኛ መሆን የለብሽም። ሴት ነሽ፣ ይሰማሻል። በዚህን ሰዓት እንዲህ መሆን አልነበረበትም። ግን ያው ትዕግስት ማድረግ አለብሽ፣ መተው አለብሽ እላለሁ። እንግዲህ እኔ እንግዲህ በሌላ ቪዲዮ እስከምንገናኝ ለቤት አዲስ subscribe አድርጉ። ነበር የነበራችሁ share፣ like፣ comment አድርጉ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።